ለእኛ መልካም ነው። መልካም አምላክ ስላለን ስሙ ይባረክ። ሁል ጊዜ ዛሬም መልካም፣ ነገም መልካም፣ በየደቂቃው መልካም፣ በየሰከንዱ መልካም፣ መልካምነቱ ብዙ የሆነ አለቀብኝ የማይል ዛሬም በቸርነቱ የሚያይ ስሙ ይባረክ። ሃሌሉያ። እሱን ለማመስገን እድል ስላገኘ አንተ ለእኔ መልካም ነህ ማለት ስለቻለ ምንም ባይሆን የከበደም ነገር ቢኖር እግዚአብሔር ዛሬ መልካም ነው። ያውም እንዳለው በመከራም ቀን አለ ምንድን ነው? መሸሸጊያ። ሃሌሉያ። ጌታ ይባረክ። እንጸልይና ወደ እግዚአብሔር ቃል እንሄዳለን። እስኪ ጌታ ጊዜውን እንዲባርክልን እግዚአብሔር ደግሞ በዚህ መንፈስ ቅዱስ ሀሳቡን ፈቃዱን እንዲያስተምር ጌታ ሆይ ጊዜውን ላንተ እሰጣለሁ እያልን እስኪ ለጌታ እንሰጣለን። ሃሌሉያ። ሁሉን ለሚችል ጌታ፣ ሁሉ በሁሉ የሆነ ጌታ፣ በመካከላችን ያለ መንፈስ ቅዱስ እሱ ሀሳቡን እንዲገልጥልን እሱ የወደደውን በመካከላችን እንዲያደርግ ጌታ ሆይ ጊዜውን ተረከብ፣ ሁለንተናችን ተረከብ እያልን እሱን እስኪ እናንግሰው። እሱ ሲነግስ ነው ሃሌሉያ በረከት የሚፈሰው፣ እሱ ሲሾም ነው፣ እሱ ሲፈርድ ነው፣ የእሱ እውነት ሲነገር ነው፣ እግዚአብሔር ትልቅ ሲሆን ነው። ሃሌሉያ። ጌታ ሆይ ተረከብ እንበለው። ልባችን እየሰጠ ነው፣ ፈቃዳችን እየሰጠ ነው። ሃሌሉያ። አብረን የምንካፈልበትን ሀሳብ እሱም በማየት እንሻገራለን። እሱም በማየት እናሸንፋለን። እሱም በማየት በቃ እሱም በማየት ድል አለ። ግን እንዴት ነው አለ? እሱም በማየት እሱም በማየት እሱም በማየት ልባችንም ዓይናችንም ሀሳባችንም እሱን ሰምቶ እንደተሻገር ሁሉ እሱም በማየት ድል አለ። ሃሌሉያ። እናመሰግንሃለን አምላክና አባታችን ሆይ ይህንን ቀን ደግሞ በፊት እንድንሆን ባርከ ስለሰጠን ስምህ ይባረክ። ወደ ቤት አደባባይ መጥተን ለስምህ የሚገባውን ክብር እንድንሰጥ አንተን ብቻ እንድናመልክ አንተን እንድናከብር ጌታ ሆይ ይሄ ምሕረትና ቸርነት ካንተ ሆኖልናልና እናመሰግንሃለን። የረዳህን ጌታ እናመሰግንሃለን። ያቆምከን ጌታ እናመሰግንሃለን። ወደ ቤት ያፈጠንከን እግዚአብሔር እናመሰግንሃለን። ለአንተ የሚገባውን ልንሰጥ ጉልበት አቅም የሆንክልን ጸጋን የሰጠን እግዚአብሔር እናመሰግንሃለን። አሁንም አባቶ በፊትህ አለን። የሚረባንን የሚጠቅመንን የምትሰጠን የቃሉ ባለቤት የሆንክ የዚህ ሕዝብ ባለቤት የሆንክ አንተ ነህና በጌታ በኢየሱስ ስም በቃሉ ውስጥ አንተ እንድታልፍ ጌታ ሆይ በቃሉ ውስጥ አንተ እንድትናገረን በጌታ በኢየሱስ ስም ጊዜውን ሰዓቱን አሳልፈን እንሰጥሃለን። ጌታ ሆይ እኔንም የሚረዳ ጸጋ እንዲረዳኝ ጌታ ሆይ በከበረው ሕዝብ ፊት ስቆም ጌታ ሆይ የቃል እውነት መናገር የምችልበት መንፈስና ጸጋ እንድትሰጠኝ በጌታ በኢየሱስ ስም እለምንሃለሁ። ይህን ሁሉ ስለምታደርግ እናመሰግንሃለን። ጊዜው ሰዓቱ በስምህ የተባረከ ይሁን። አሜን። ሃሌሉያ። እሱን በማየት ድል አለ። እሱን በማየት ሃሌሉያ፣ በማየት እሱን በማየት የማይታይ አምላክ አይደለም፣ የሚታይ አምላክ። በማየት ድል አለ። በማየት ክብር አለ። በማየት ደስታ አለ። በማየት መጽናናት አለ። በማየት ለዚህ ነው አብርሃም በተጨነቀበት ሰዓት በቤቴ ያለው ኤሌዘር ይወርሰኛል ባለበት ሰዓት ቸር ጌታ መጣና አብርሃም አይዞህ አትፍራ፣ አትፍራ። ምክንያቱም እግዚአብሔር ውጣ ያለው እግዚአብሔር ያሰበለትን ነገር ያውቃል። ገና የእግዚአብሔር ማንነት እንኳ ሳይለማመድ ያንን ድምፅ ሰምቶ እግሩን ያነሳ አብርሃም እግዚአብሔር እንደማይጥለው አውቋል። አይመስልም። እንደኛ reference ተሰጥቶት አይደለም። እንደኛ የእግዚአብሔር ቃል እንዲህ ይላል ተብሎ አይደለም። አንድ ድምፅ ነው የሰማው፣ ውጣ ከምትወደው ከቀዬ ከምታውቀው ውጣ። እንዴት መልካም ድምፅ ነው! ሰውን ማሸነፍ የሚችል
አሜን።
ደግሞ ማሸነፍ ጉልበት መስጠት የሚችል አምኖ እንዲወጣ ያደረገው ምንም ሳይጨበጥ ምንም reference ሳይኖረው። አያችሁ፣ እውነት የእግዚአብሔር ቃል የእግዚአብሔር ድምፅ የቃዴስ ምድረ በዳ ያናውጣል የሚለው በእርግጥ በሕይወታችን ውስጥ ማናወጥ የሚገባውን የሚያናውጥ እንድንቀበል የሚያደርግ እንድንሰማው የሚያደርግ እግዚአብሔር
አሜን።
አይወስንም። መልሱ አንድ ነው።
ምን ተመልከተ? ሰማይን ተመልከተ። ምን ተመለከተ? አሸዋን ተመለከተ። አያችሁ፣ ወደ ድንኳኑ ሲገባ የሚያየው ማንን ነው? ኤሌዘርን ነው። ወደ ውጭ ሲወጣ ደግሞ የሚያየው ማንን ነው? የሰራዊት ጌታ ነው። በተመለከተ ቁጥር ግን ሲገባ ጉልበቱ እየታደሰ ይመጣል። አያችሁ፣ ያን ሁሉ ዘመን አንድ የተዘራች ቃል በአብርሃም ሕይወት ውስጥ ስራን ሰርታለች። ከማይመስል ነገር ተመልክቶ እግዚአብሔር በዛ ውስጥ ማድረግ የሚገባውን ነገር ተረድቶ እግዚአብሔርን በዛች በሕይወት ዘመን ውስጥ መጠበቅ ቀላል ነገር አይደለም። ተመልከታል፣ ውጣና ተመልከት። ደስ አይልም? ያወጣው ደግሞ ማን ነው? ራሱ እግዚአብሔር አወጣውና ወዴት? ወደ ሜዳ። ምን ላይ? ከዋክብት ሲቆጥር 1 2 3፣ ወጣ ሲል 10,000፣ ገባ ሲል 1፣ ወጣ ሲል 50,000፣ ገባ ሲል 1። እንዲህ ነበር። ለምን አየ? ለካ በመመልከትም መታደስ አለ። ኢያሱ የተስፋውን ምድር ሊያወርሳቸው በሄዱ ጊዜ ከፊት ለፊታቸው ወደ ተስፋው ምድር መሻገሪያ ዮርዳኖስ ምን ብሏል? ያለ ወትሮ ምን ብሏል? ያለ ወትሮ ምን ብሏል? ሞልቷል። 3 ቀን ግን በተቀመጡበት ቦታ የሚሰሙት የዮርዳኖስን ድምፅ ነው፣ የሚያጓራውን ድምፅ ነው። ለእነሱ ፈተና የሚመስልባቸው ነገር ፊት ለፊታቸው ቁጭ ብሏል። እግዚአብሔር ኢያሱን ጠራና በዚህ ሕዝብ ፊት ከፍ ከፍ አድርገሃል፣ የማደርገው እንደዚህ ነው። ካህናቶች ይገርማችኋል፣ ገና ከመናገራቸው በፊት ኢያሱ ጠቅላላ ውጤቱን እዚህ ጋር አስቀምጧል። ትሻገራላችሁ፣ እግራችሁን ታስቀምጣላችሁ፣ ትገባላችሁ፣ ትሻገራላችሁ። ስለዚህ በድንኳኑ የሚጠብቀው ሰው ኢያሱ ያለው እንደዚህ ነው። ታቦቱ ሲነሳ ዓይንን ከየት አድርግ? ከታቦቱ ላይ ረገጡት። በረገጡበት ቁጥር በእርግጥ እንደምን ቆመ ነው የሚለው። ራሱ እኮ ውሃ መቆሙ ታምር አይደለም እንዴ? እንዴት ውሃ ሊቆም ይችላል? እግዚአብሔር ካላዘዘው፣ እግዚአብሔር ሁን ካላለው እንዴት ውሃ መቆም ይችላል? እነሱስ የሚቆም ውሃ እንደሆነ አምነው መርገጣቸው ምንድን ነው? ለማሻገር። አያችሁ፣ ሁልጊዜ አሁን ሲሄዱ እኔ ሳስበው በእኔ ስዕል ነው። መሀል ላይ ያሉት ታቦት የተሸከሙት። ስለዚህ የሚሄደው ሰው የሚያየው ታቦቱን ነው። ታቦቱን አይቶ ምናልባት ታቦቱ መሀል ጋር ሲደርስ አይኑን ከታቦቱ እንዳይመጣ ምናልባት ወደኋላ የሚሄዱ ይመስለኛል። ለምን አይኖቻቸው ከታቦቱ ጋር ታስታውሳላችሁ? ጴጥሮስን ና አለው፣ ና። ጴጥሮስ በእርግጥ ጀምሯል፣ መንገዱን ጀምሯል፣ መሻገር ጀምሯል። ነገር ግን አይኖቹን ባነሳ ጊዜ ይመስለኛል ምን ማለት የጀመረው? መስመጥ የጀመረው። ለካ በማየት መሻገር አለ። ምን ለማድረግ? ስራውን ለማፍረስ። የሚፈርስ ነገር አለ እያለ ነው። የሚመታ ነገር አለ እያለ ነው። አንዳንድ ጊዜ ስራችን ግትርትር እስከሚል ድረስ ውደቅ ውደቅ ብንለው የሚወድቅ አይመስልም። ግን ይገርማችኋል፣ ይህ መንፈሳዊ ስራ ነው። እግዚአብሔር ውደቅ ካለው የዘራነው ቃል ስለሆነ ይወድቃል። ቃል ስለሆነ ግን አንዳንድ ጊዜም ለካ በምስጋናም ይወድቃል። አይወድቅም? በምስጋና በኢዮሳፍጥ እኮ አሳይቶናል። በምስጋናም ይወድቃል። አያችሁ፣ ገስጸነውም ይወድቃል፣ በምስጋናም ይወድቃል። መውደቅ የሚገባው የእሱ ስራና የእሱ የሆነው ነገር ነው። የእግዚአብሔር ልጅ የሆነው ነገር ደግሞ ፍሬ ይወጣል። አያችሁ፣ ያብባል። ለዚህ ነው ያዕቆብ ያብባል ያለ ኢሳይያስ ሲናገር። የሚፈርስ ስራ አለ፣ የሚመታ ስራ አለ። ስለዚህ የተጠራ ነው ለድል ከሆነ አለፍ አለፍ አድርጌ ሐሳቡን እመጣለሁኝ። ከዕብራውያን 3 ጀምራለሁኝ። ዕብራውያን 3 የተጠራ ነው እሱም በማየት ለድል ነው። እንዴት ነው የምናየው? አንዳንድ ሐሳብ አብረን እናገራለን። ጌታ እንደረዳን መጠን አሁን ጨርሳለሁ። ከዕብራውያን 3 እንጀምራለን። ዕብራውያን 3 እንደዚህ ይላል። ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያ ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ይሄ መመልከት የሚለውን ሐሳብ ለመናገር እፈልጋለሁ። መመልከት ማለት ምን ማለት ነው? መመልከት ማለት ምን ማለት ነው? መልስ እንጂ። መመልከት ምን ማለት ነው? ማየት። Okay። ሌላስ? መመልከት ሐዋርያት ሥራ ላይ ያለውን ሰው ታስታውሱታላችሁ? ጴጥሮስና ዮሐንስ ምን ማለት ነው? አንድ ነገር ሊሰጥ ሊቀበሉ እንዳለ፣ አንድ ነገር ሊሰጣቸው እንዳለ ትኩር ብሎ ምን ብለዋል? ተመልክተዋል። ሌላ ደግሞ ሐዋርያት ሥራ ላይ እሱን ላንብበው። ሐዋርያት ሥራ ምዕራፍ 12 ላይ 14 ላይ በልስጥራንም አገር በልስጥራንም እግሩ የሰለለ ከእናቱ ማኅፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበረ። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ ይላል። አያችሁ፣ ትኩር ብሎ ተመልክቶታል። ግን አንድ ነገር በሱ ውስጥ እየተከናወነ እንዳለ ያሳያል። ስለዚህ መመልከት የሚለው ሐሳብ በሁለት ሐሳብ እመለከተዋለሁ። አንደኛ ትኩር ብለን ስንመለከተው፣ ሁለተኛ ደግሞ በአስተሳሰብ። ትኩር ብለን መመልከትና በአስተሳሰብ ወይም thinking carefully ወይም ደግሞ looking attentively እንመለከተዋለን። በአስተሳሰብ ደግሞ እናየዋለን። አስተሳሰብ እውቀትን ይጨምራል። ስለዚህ መመልከት ሲል እሱን ተመልከቱ ሲል በሁለቱ አቅጣጫ ነው የምናየው። መቼም ኢየሱስ በስጋ እዚህ ጋር የለም፣ ግን ውስጣችን ማንነታችን ግን የሚያስበው ነገር አለ። በመንፈስ የምንረዳው ነገር አለ። በመንፈስ የምንጨብጠው ነገር አለ። በመንፈስ የምንይዘው ነገር አለ። ምን ስናየው? ስንመለከተው። ስለዚህ ያለ ተመልከቱት ነው ያለው የዕብራውያን ጸሐፊ። ለምንድን ነው የምንመለከተው? ሌላው ጥያቄ ነው። እዛው ጋር ዕብራውያን ጋር እንሄድና ሀሳቡ እንዲያያዝላችሁ ፈልጋለሁ ሳልበታትነው። ዕብራውያን ጋር ለምን እንደምንመለከተው ዕብራውያን 4:15 አነበዋለሁኝ። ሳንድዬ ከያዝክ አንብብልኝ። ዕብራውያን 4:15።
ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም።
የምንመለከተው ስለ አንድ ነገር ነው። እንደኛው ምን ያለ ነው? የተፈተነ ነው። ሀሳቡን ያዙልኝ፣ በኋላ እንመጣበታለን። ተመልከቱ ብለዋል። የምንመለከትበት ደግሞ አንድ አቅጣጫ እዚሁ የዕብራውያን ጸሐፊ ያሳየን እንደኛው የተፈተነ ሰው። አያችሁ፣ መጀመሪያ ብለናል። ጠላት ዲያብሎስን ስራውን ሊያፈርስ የእግዚአብሔር ተገለጠ ስንል ጠላት የራሱ የሆነ ስራ አለው። እግዚአብሔር ደግሞ በክርስቶስ ኢየሱስ ደግሞ ስራ አለው። ስለዚህ ያለነው ጦርነት ሜዳ ውስጥ ነው ያለነው ማለት ነው። ምክንያቱም የእሱን ስራ ልናፈርስ ነው። የእሱን ስራ ስናፈርስ አሁን አንድ ነገር አሳይቶናል። ክርስቶስን ተመልከቱት ብሏል። ክርስቶስ እንዴት አፈረሰው እንመጣበታለን። ክርስቶስን በመመልከት ደግሞ የምናገኘውን ድል እንመለከታለን። ምክንያቱም የምንመለከተው ለድል ነው፣ ለሽንፈት አይደለም። ምክንያቱም በእሱ ድል ስላገኘ በእሱ የድል ተካፋዮች ነን። በእርሱ ከአሸናፊዎች ምን እንላለን ተብሏል? እንበልጣለን ተብሏል። ሁለቱን ሀሳብ እንይዝና እንደገና ሁለተኛው 2:18 ጋር ታነብልኛለህ። እዛው ዕብራውያን 2:18፣ ዕብራውያን 2:18 እርሱ ራሱ የሚለው።
እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና።
አሜን። የሚፈተኑትን ደግሞ ይላል። አሁን ፈተና ስል በልባቸው ነገር ምናምን ሊረዳቸው ምን ይላል? ይችላል። የመርዳት አቅም እግዚአብሔር ውስጥ ነው ያለው። የመደገፍ አቅም እግዚአብሔር ውስጥ ነው ያለው። ምክንያቱም እሱ ተፈትኗል። የተፈተነው ለክብር ከሆነ እርሱ ደግሞ ምን ያደርጋቸዋል አለ? ሊረዳቸው ይችላል። እሺ እወስዳቸዋለሁ። አንደኛ ቆሮንቶስ 10:13 ጋር አሁን ታነብልኛለህ። እንዲያዝላችሁ እፈልጋለሁ።
በመመልከት እሱን በማየት ክብር እንዳለ ነው የምንነጋገረው። 10:13፣ 10:13 ታነብልኛለህ?
ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከምትችሉ መጠን ይልቅ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተና ጋር መውጫውን ደግሞ ያደርግላችኋል።
አሜን። ለሰው ነው ያለው። ለሰው ከሆነው በቀር፣ ለሰው ከሚሆነው ነገር በቀር በሕይወታችን የሚመጣው ፈተና ሁሉ ሰው የሚያገኘው ነገር ግን አለ፣ ደስ ትላለች። ነገር ግን ተፈትነን እንዳንወድቅ የሚፈልግ እግዚአብሔር አንድ ነገር አለው አለ። ምን አለው አለ? መውጫ አለው አለ። አታስታውስም ጴጥሮስ? ጴጥሮስ እንዴት ወጣ? መውጫ ማን አበጀለት? ማን አበጀለት መውጫ? ሮዳ እኮ ራሷ ደንግጣለች። አንተ እኮ በዛ እኮ ነው የሚገባ። ምን አለ? ለምን? ሰባሪው ሰብሮ ስላስወጣ።
አሜን።
የማይሰበረውን ነገር፣ አዎ የማይሰበረውን ነገር ታግሎ፣ አይ ሳይታገል ማን ሆኖለት? እግዚአብሔር እንዴት ሆኖለት መውጫ አለው አለ። ለምን? እሱም ወጥቶ አልፏል፣ ንጉሱ አልፏል።
አሜን።
ጴጥሮስ ሰንሰለትን መበጠስ በማይችልበት አቅም እግዚአብሔር ጴጥሮስን ሰንሰለት በጠሰለት። ለዚህ ነው አለ መውጫ አለው እግዚአብሔር አለ። በወጀቡ ምን አለ? መንገድ አለ። በማዕበሉ ምን አለ? መንገድ አለ። ለምን? ለክብር ስለሆነ። አይመስልም አይደለም? ራሱ ፈተና እንኳ ሲባል አቤት ሲያስጠላ አይደለም? ቃሉ ደስ የማይል ምን እንስራው? ግን እዩት፣ በመመልከት ማምለጥ አለ። በመመልከት መሻገር አለ። ጴጥሮስ ይሄን እድል ነው ያገኘው፣ ይሄን ክብር ነው ያገኘው። የማይችለውን ነገር ሳይጋፋ እግዚአብሔር ስለ እርሱ ቀድሞለት ምን አደረገው? አሻገረው። ለእነሱም ግራ ገባቸው። ኧረ አብደሻል አንቺ ሴትዮ ምን ነካሽ? ኧረ ጴጥሮስ አይደለም፣ ጴጥሮስ አይደለም። ለካ እግዚአብሔር በዛ ተዋግቶለት አሳልፎታል። ለካ እግዚአብሔር ስራውን ሰርቶለት አሻግሮታል። እርግጥ እንዳለው መውጫ አለው አለ። አዎ መውጫ አለው። ሲገባ የሚወጣበትን ነገር ጨብጦ ነው እንደገባው አይደለም። ግን በዛው ውስጥ ሆኖ እግዚአብሔር እሱን በመመልከት ሰዎች መውጣት እንደሚችሉ፣ ካሉበት ነገር ማለፍ እንደሚችሉ ጴጥሮስ በራሱ አንድ ምስክር ነው። ወደ ዋናው ሐሳብ ልምጣና እንግዲህ የእግዚአብሔር ነገር በሕይወታችን እንዳይሞላ ሁልጊዜ ትግል ያለው ከጠላት ጋር ነው አይደለም? ሌላ የሚታገለን ነገር የለም። የሚታገለን ክርስቶስ ኢየሱስ የታገለው ነው። እዚህ ወደዛ ሐሳብ እንምጣ። ምክንያቱም ያንን ስንመለከት ለምንድን ነው እዚህ ክፍል ውስጥ ኢየሱስ ክርስቶስ የተፈተነበት ክፍል ውስጥ ዮሐንስ አልነበረም፣ ጴጥሮስ አልነበረም፣ ማቴዎስ አልነበረም፣ ሉቃስ አልነበረም። ግን እንዴት ሊጻፍልን ፈለገ? ለምንድን ነው የተጻፈው? መንፈስ ቅዱስ ለምንድን ነው ያስቀመጠው? አልነበሩም በቦታው። ጸሐፊዎቹ የጻፉት ሉቃስ፣ ማርቆስ፣ ማቴዎስ በቦታው አልነበሩም። ምክንያቱም ከመመረጣቸው በፊት የነበረ ምንድን ነው? እውነት ነው። ግን መንፈስ ቅዱስ ኢየሱስ ክርስቶስ መጥቶ ይሄ ነገር መጻፍ አለበት። ለምን? ለትምህርታችን። ምን ሊያስተምረን፣ ምን ሊያሳየን፣ ምን ልንጨብጥ ያክል? እርግጠኛ አንድ ነገር እንደሚቀርላችሁ እርግጠኛ ነኝ። ወደ ሐሳቡ እንመለስና የምታውቁት ቃል ነው። ኢየሱስ ክርስቶስ የተፈተነ ብላችሁ የት ጋ ነው? ማቴዎስ 4 አይደለም? እስኪ ማቴዎስ 4 በእጃችሁ አውጡት። ለምትጽፉ ማቴዎስ 4 አለ። እንደገና አለ፣ እንደገና ማርቆስ 4፣ ማርቆስ 1 አለ። ሐሳቡ አንድ ነው። በዚህ ውስጥ የሚያሳየን የዲያብሎስን ታክቲክ ወይም ስልት ያጋለጠበት ስፍራ ነው። አንድ የተገለጠ ነገር አለ። ለምንድን ነው ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ውጊያችን ከደምና ከሥጋ አይደለም። አንደኛ ቆሮንቶስ ምዕራፍ 10 ጳውሎስ ሲናገር ምንም እንደ ሰው ልማድ ብንመላለስ ውጊያችን ሥጋዊ አይደለም፣ ግን መንፈሳዊ ውጊያ እንደሆነ ይናገራል። እንደገና ኤፌሶን 6 ጋር ከመንፈሳዊ ሰራዊት ጋር እንደምንታገል ይናገራል። ያ ማለት ምንድን ነው? በስጋ የሚዋጉ ነበሩ? አዎ ነበሩ። በድሮ በብሉይ ኪዳን ውስጥ የእስራኤል ጠላት የታወቀ ነው። ልክ እንደ ጎልያድ ንቅንቅ ይዞ የሚመታ በሰይፍ የሚመታ ጠላት አለ። አሁን ግን ኢየሱስ ክርስቶስ ሲመጣ አዲሱን መንገድ ነው ያሳየን። ምንድን ነው የሚያደርገው? በሰውየው ውስጥ ያለውን የክፉን ኃይል እንመታለን፣ ሰውየውን እንማርካለን፣ ሰውየውን የጌታ እናደርጋለን፣ መንፈሱን እናወጣለን። ያ ነው የተሰጠን ስልጣን። ኢየሱስ ክርስቶስ ያሳየን የውጊያውን ስልት ያሳየን ኢየሱስ፣ የውጊያውን አቋም ያሳየን ኢየሱስ፣ የውጊያውን ማንነት ያገለጠልን ኢየሱስ ነው። ምክንያቱም በጠላት እጅ ውስጥ ነበር። አዎ ነበር። ከጠላት መንጋጋ ስንወጣ መጀመሪያ ያሳየን ተገለጠ ከተባለ በዛ በተገለጠበት ማንነት እኛንም ገልጦናል። የገለጠን ግን ለዓላማ ነው፣ የክፉን ስራ ለማፍረስ።
አሜን።
አታውቁትም እያልኩ አይደለም። የሚፈርስ ነገር ግን አለ።
አሜን።
System ኡ ይፈርሳል፣ ታክቲኩ ይፈርሳል። በዚህ ክፍል ውስጥ ያደረገው ነገር ሕይወታችንም ውስጥ ያሉ ነገሮች ናቸው። ማለት አሁን ኢየሱስ ክርስቶስ እንደተፈተነበት እንፈተናለን ማለትም አይደለም። ማናቸውም መጥቶ አይ ከዚህ ውጣ ውረድ አይለንም አይልም። ዓለምን ክብሯን አሳይቶ እሰጥሃለሁም አይልም። ግን አንድ ነገር አለ ሊያሳየን የወደደ ልንመለከተው የሚገባው ግን ከኢየሱስ ሕይወት ታሪክ ውስጥ ያለፈ ነገር እንመለከታለን። መጀመሪያ እዛው ክፍል ላይ እንደምናየው ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ መጣ ይላል። ወዴት መጣ ይላል? ወደ ምድረ በዳ መጣ። መጽሐፍ ቅዱስ ውስጥ አሁን ተፈትነው ያለፉ ሰዎች ከዘፍጥረት ብንጀምር የመጀመሪያው ማን ነው? የመጀመሪያው ማን ነው? አዳም ነው አይደለም? አዳም ነው። ደስ የሚለው ስትመለከቱት አዳም የተፈተነበት ቦታ የት ነው? ኤደን ገነት፣ ያማረ ስፍራ ላይ ነው። ያማረ ቦታ ላይ ነው። ኢየሱስ ክርስቶስ ደግሞ የተፈተነበት ቦታ የት ነው? ምድረ በዳ ነው። አዳም ያለበት ቦታ ሁሉ ነገር አለ። የጎደለበት ነገር የለም። ሁሉ በእጁ ነው። ሁሉ በደጁ ነው። ማድረግ የሚችልበት ነገር ሁሉ አለ። እኛ ጋር ግን ስንመጣ ረሃብ ነው ያለው። አዳም ጋር ስንመጣ ያን ሁሉ ሆኖ ግን ሽንፈትን ያመጣ ማን ነው? አዳም ነው። በእሱ ሽንፈትም እኛም ገባን። ወደ ኢየሱስ ክርስቶስ ስንመጣ የተጠየቁት የምግብ ጉዳይ ነው። አዳምም ብላ የተባለው ምግብ ነው። ኢየሱስም የሚጠይቀው እሰጥሃለሁ ያለው ምግብ ነው። ግን ኢየሱስ ምን አደረገ? በእሱ ነው ያሸነፈው። ያችሁ እሱ ስላሸነፈ ነው ከአሸናፊዎች ትበልጣላችሁ። ባያሸንፍ ኖሮ ጠላት ያሰበውን ያደርግ አልነበረም? ጠላት የወደደውን ያደርግ አልነበረም? በኋላ እንመለከተዋለን። ስለዚህ ምድረ በዳው ስንመለከተው አሁን ማርቆስ እንደሚለው ልክ እግዚአብሔር ክብሩን ከገለጸ በኋላ የምወደው ልጄ ነው ካለ በኋላ ቀጥታ ወዴት ሄደ ነው የሚለው? ወደ ምድረ በዳ ሄደ ነው የሚለው። እንግዲህ በምድረ በዳ ቆይታው ስንት ቀን ቆይቷል? 40 ቀንና 40 ሌሊት። በዛ 40 ቀንና 40 ሌሊት ልክ ሲጨርስ ወሳጁ መንፈስ ቅዱስ ነው ደስ የሚለው ወደ ፈተናው ቦታ የሚፈተነው ጌታ ነው። ፈታኙ ደግሞ ማን አለ? ጠላት አለ። እንግዲህ ባይገባኝም ለምን ወደዛ እንደመጣ መጽሐፉ ስለተጻፈ ያን ያሳያል። ልክ መጨረሻው ቀን ላይ መጣ። ለምን መጣ? ጥያቄ ይዞ ነው የመጣው።
ኢየሱስ ክርስቶስ ግን በዛች በ40 ቀን ሌሊት ጋራ ከአባቱ ጋር ይዘጋጅ ነበር። ያቺ ጊዜ የዝግጅት ጊዜ ነች። ፈተና አለ፣ የዝግጅት ጊዜ ነች። ስለዚህ ነው አይደለም አባታችን ሆይ ያስተማረን ምንድን ነው? ወደ ፈተና እንዳንገባ ከክፉ ሁሉ ምን በለን አድነን። አያችሁ፣ ራሱ ኢየሱስ ክርስቶስ ያስተማረን ትምህርት ምንድን ነው? ወደ ፈተና እንዳንገባ ግን ለፈተናችን ጉልበት ሆኖልን አንተ ሁነን። እዚህ ነው እሱን በማየት የምንድነው፣ እሱ ስራውን ስለሰራው። እዚህ ጋር በዛ ቆይታው ጊዜ በነበረበት ቆይታ ጊዜ አሁን ጠላት ጥያቄውን ይዞ መጣ። እነዚህ ሶስቱ ጥያቄዎች ውስጥ ነው የምንመለከተው። ሀሳቤ እንደሚገባችሁ እረዳለሁኝ። አንዳንድ ጊዜ ይገርማችኋል፣ ጠላት አመጣጡ መንገዱን ሌባ እንደሆነ እናውቃለን፣ እንዴት እንደሚሰርቅ አንዳንድ ጊዜ ያስቸግራል። አንዳንድ ጊዜ ባለን በችሎታችን ይመጣል። ጠቢብ ከሆንክ በጥበብ ይመጣል። ሰጪ ከሆንክ በመስጠት ይመጣል። የሚመጣበት መንገድ ግን ባለን ነው፣ ባለን ነው። ኢየሱስ ክርስቶስም እኮ ባለው ነው፣ አመጣጡ ባለው ነው። በሕይወታችንም ባለን ማንነት ነው። ምክንያቱም ኤርምያስ ጋር ጥበበኛ በጥበቡ አይመካ፣ ባለጸጋ በብልጽግናው አይመካ። እነዚህ ሁሉ ሰውን የሚጥሉበት መንገዶች ናቸው፣ መንገዶች ናቸው። እንደ ሰለሞን wisdom የተሰጠው ጥበብ የተሰጠው ሳባ መጥታ ያደነቀችው ስለማን ነው? ስለ ሰጪው ነው። የሰጠህን አያችሁ፣ ሁሉ ጊዜ ነገሮቻችን ከሰጪው ጋር፣ ሰጪው በሰጠን ነገር ግን ጠላት መጥቶ ሊኮንነን ይችላል። አያያዙን ካበላሸን፣ የሰጠንን ማንነት ወይም የተሰጠንበትን ነገር እውነቱን ካልገለጽ ጠላት ያንን መንገድ ሊጠቀም ይችላል። በአቅሙ ነው የሚመጣው። ስለዚህ መጣና የመጀመሪያው ጥያቄ ምንድን ነው? መጀመሪያ የተጠየቀው ጥያቄ ምንድን ነው? ይህንን ድንጋይ ምን አድርግ? ዳቦ አድርግ። እሺ፣ ድንጋዩን ዳቦ አድርግ ሲል መጀመሪያ በሕይወታችን የሚዘራው ዘር ምንድን ነው? ጥርጣሬ ነው። እዚህ ጋር ምንድን ነው ያለው? አንተ የማን ልጅ ከሆንክ? የእግዚአብሔር ልጅ ከሆንክ፣ if ነው የሚለው። አንተ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ መሆኑን ጠላትም ያውቃል፣ የእግዚአብሔር ልጅ መሆኑን ኢየሱስ ያውቃል። ግን የተቀመጠው ምንድን ነው? ጥርጣሬ ነው። ይሄ በሕይወታችን ያጋጥመናል። የዘራው ዘር መጀመሪያም ጥርጣሬ ነው። ማቴዎስ ይህን ሲጽፍ ይመስለኛል መጀመሪያ ምዕራፉ ጋር ሲናገር ምን ብሏል? ኢየሱስ ክርስቶስ ንጉሥ እንደሆነ ተናግሯል። አያችሁ፣ ንጉሥ ከሆነ አሁን የንጉሱን ኃይል፣ የንጉሱን ክብር፣ የንጉሱን ግርማ፣ የንጉሱን ማንነት ማሳየት ይፈልጋል። ምን ስላደረገ? የዚህ ዓለም ገዢ የሆነውን ስለመታ፣ ስላሳፈረ፣ ስላሸነፈ። እዛ ላይ ሂድ ይልቅ በኋላ ላይ መስቀል ላይ ምን እንዳለ እናያለን፣ እንደተመታ እናያለን። ስለዚህ መጀመሪያ ያስቀመጠው ምንድን ነው? ጥርጣሬ ነው። የእግዚአብሔር ልጅ ከሆንክ ይሄንን ድንጋይ ምን አድርግ? ዳቦ አድርገው። ድንጋዩ ዳቦ ቢሆን ጠላት ምን ያህል ማመን ይችላል? ድንጋዩ ዳቦ ሆኖ ኢየሱስ ቢበላው ማለት ዳቦ ቢበላ አሁን በዛ ሰዓት ጌታ ዳቦ ቢበላ ምን ኃጢአት ነው ወይስ አይገባም? ማለት ሳየው የዳቦ ጥያቄ ላይሆን ይችላል። ከዳቦ ጥያቄ ባሻገር ግን ያለ አንድ ነገር አለ። ምክንያቱም መጀመሪያ ቅድም እንዳልኳችሁ ማርቆስ ጋር ሲናገር እግዚአብሔር አንድ ነገር ተናግሯል። የምወደው ልጄ በእርሱ ደስ የሚለኝ። አሁን ጥያቄው ከዛ ጥያቄ ጋር የተያዘ ጥያቄ ይመስለኛል። ምክንያቱም ምን እያለ ነው ያለው? እግዚአብሔር ከወደደ፣ የእግዚአብሔር ልጅ ከሆንክ እንዴት እግዚአብሔር በምድረ በዳ ይተውሃል? እንዴት እግዚአብሔር ለአንተ የሚገባውን መስጠት ያቅተዋል? ለምን? እግዚአብሔር እኮ በምድረ በዳ በልባቸው ክፉ የሆኑትን ሰዎች ምን አድርጓል? መግቧል። እግዚአብሔር ከሰማያት መናን አምጥቶ ምን ብሏል? ሰጥቷል። ታዲያ የእግዚአብሔር ልጅ ከሆንክ እንዴት ይደርስብሃል? እግዚአብሔር አባት ከሆነ፣ እግዚአብሔር የሚራራልህ ከሆነ፣ እግዚአብሔር እኮ እንደመሰከረልህ ሰምተናል።
የት? በጥምቀቱ ጊዜ የምወደው ልጄ፣ የምወደው ልጄ። ታዲያ እግዚአብሔር ለሚወደው ልጁ የሚሰጠው ይሄ ነው ወይ? ጥያቄ ውስጥ ይከታል። ምክንያቱም አሁን በአምላክነቱ አይደለም በሰውነቱ ነው። በሰውነታችን ሁልጊዜ መነሻው ከልጅነታችን ነው። ልጅነታችን በራሱ ጠላትን አሸማቆታል። ምን ስለሆነ? የእግዚአብሔር ልጆች ስለሆነ ከእሱ ልጅነት ወጥተን ወደ እግዚአብሔር እቅፍ የገባን ልጆች ነን። ለዚህ ነው ሁልጊዜ የሚጠይቀው ጥያቄ አንተ የእግዚአብሔር ልጅ ከሆንክ ይሄ የምታደርገውን ነገር ለምን በልጅነት ጉልበት አታደርገውም? ለምን በልጅነት ኃይል አታደርገውም? አንተ እኮ የእግዚአብሔር ልጅ ነህ። ማድረግ ኃይል አለ፣ የመስራት ኃይል አለ፣ የመሆን ኃይል አለ። አድርገው፣ ኢየሱስን ነው አድርገው፣ እኒህ አድርገው፣ ታምራት ስራ። እንደ የእግዚአብሔር ልጅ እኮ ነህ። የእግዚአብሔር ልጅ ከሆንክ አንድ ነገር አድርግ፣ ታምራት ስራ። እሺ፣ እግዚአብሔር በምድረ በዳ ለድንዳና ሕዝብ ከሰጠ ለአንተ መስጠት ያቅተዋል? እግዚአብሔር ለነዛ ሰዎች ታምራት ካደረገ መስጠት ያቅተዋል? ዳቦ ቀላል ነገር። ምክንያቱም በዛ ሰዓት የተራበው ስጋው የሚያስፈልገው ነገር እኮ አንተ መስራት ትችላለህ። ለምን እግዚአብሔርን ትጠብቃለህ? የሚጠበቅ አይደለም። የመስራት አቅም አለ፣ የማድረግ አቅም አለ፣ የመሆን አቅም አለ፣ ታምራት የማድረግ አቅም አለ። እግዚአብሔርን አድርገው። Do it your way፣ በአንተ መንገድ አድርገው፣ በምታውቀው መንገድ አድርገው። ማድረግ ትችላለህ። ስልጣኑ አለ፣ ኃይሉ አለ። ከልጅነቱ ጋር ነው። ምናልባት ድንጋዩን ዳቦ ቢያደርግለት ጉዳዩ እግዚአብሔር ከተናገረለት ከልጅነት ጋር የምወደው ብሏል እግዚአብሔር። ቆይ አገልግሎት ሲጀምር ስንት ዓመት በስንት ዓመቱ ነው? በ30 30 ዓመት። አሁን ተጠምቆ ሲወጣ የእግዚአብሔር ነገር በእሱ ላይ ሲመጣ ያን ሁሉ ዓመት ጠላት የት ነበር? አልፈተነውም ይሆን? አልፈተነውም ወይስ ወደ አገልግሎት እየወጣ ነው ያኔ? ታስታውሳላችሁ፣ ዳዊትን በተቀባ ጊዜ ነው አይደለም? ተራራ ለተራራ ሲያሯሩጥ የነበረው። በተቀባ ጊዜ፣ የእግዚአብሔር ነገር በመጣ ጊዜ፣ የእግዚአብሔር ክብር በእሱ ላይ በሆነ ጊዜ መቼ ከአውሬ ጋር እየታገለ እኮ ሰው አላስቸገረውም ሰው። ከዛ ሆኖ ከእግዚአብሔር ጋር ሆኖ ማድረግ የሚገባውን ነገር ድቡን ይገነጣጥላል፣ አንበሳውን ይገነጣጥላል። ጉልበት ነበረው፣ ኃይል ነበረው። ነገር ግን የእግዚአብሔር እውነት ሲገለጥ ወደ ሰዎች ሲመጣ የመጀመሪያ ጠላት የሆኑበት ሰዎች ናቸው። ለምን? አያችሁ፣ አሁን እግዚአብሔር በእሱ ላይ መታየት ጀምሯል። ለዚህ ነው ጠላት ነው ሰው የሰደደበት፣ ሊያገለግለው መጥቶ ጦር ይሰድድበት ነበር። እስራኤል ሕዝብ አስቡት፣ ከግብፅ ባርነት ሲወጣ መንገስ ሲጀምር እግዚአብሔር አሸንፎለት እግዚአብሔር ታግሎለት ልክ ሲወጣ ማን መጣ? ማን መጣ? ፈርዖን ያሳድደው መጣ። እንደዛ ነበር እንዴ ፈርዖን? አሁን ምን ችግር ተፈጠረ? እግዚአብሔር ከነሱ ጋር መሆኑ ታይቷል። እግዚአብሔር ስለ እነሱ እንደተዋጋ ታይቷል። እግዚአብሔር ለእነሱ እንደቆመ ታይቷል። ያ ነው ጠላት እያሳደደ የእግዚአብሔርን ነገር ሊያፈርስ። ልክ ኢየሱስ ክርስቶስም መንፈስ ቅዱስ መጥቶ መስክሮለታል። የእግዚአብሔር ልጅነትን ተናግሯል። የምወደው ልጄ ነው። ታቸው አንዳንዴ ጠላት በክብራችን ሊመጣ ይችላል። ባለቅንበት በተራብንበት ሊመጣ ይችላል። ቅድም እንዳልነው በአማረ ስፍራ ኤደን ገነት ውስጥ ከመጣ አይመጣም ብሎም አይጠበቅም። ግን መጽሐፍ ቅዱስ ደስ የሚለው ሐሳቡን አንስተው፣ የማይሳት ሐሳብ አለ። ማነው ያሳየን? ስሙን ኢየሱስ ክርስቶስ።
አድርገዋል። ቸር ጌታ ወደ ዮሐንስ እንሂድና እስኪ ዮሐንስ ጋር እንሂድና አንድ ነገር እንይ። ዮሐንስ ጋር እስኪ ያዙትና ዮሐንስ ምዕራፍ 3 ነው የማነብላችሁ። ምዕራፍ 4 ነው የማነበው። ምዕራፍ 4 ሳሚ ያውጣውና ዮሐንስ ምዕራፍ 4 30 እና 34ም ታነብልናለህ። ከማንበባችን በፊት እዛው ጋራ ማቴዎስ ጋር ያዝልን እሱና በእጅህ ማቴዎስ ጋር እንዲህ አለ። እርሱም አለ መልሶ፣ ደስ ይላል። እርሱም መልሶ ኢየሱስ ክርስቶስ መልሶ ሰው አለ በምን በሉት እስኪ ሰው ምን ይላል? ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ይሄ ራሱ እኮ አንድ biological ትምህርት ነው ማለት ነው። ሰውን የሚያኖረው ምግቡ ብቻ አይደለም። ለምን እግዚአብሔር ኑር ሲለው ነው የሚኖረው። እውነት ውሸት? ሰውም በልቶ ጠግቦ ሊጠፋ ይችላል። ሰውም ተርቦ ሊኖር ይችላል። ምን ስላለ? እግዚአብሔር ኑር ስላለ። ስለዚህ ያለ አንዱን እያሳየን ነው። ሰው እኮ አለ አያችሁ፣ ቅድም እንዳልነው በአምላክነቱ አይደለም የተፈተነው፣ ሰው ብሎ እዚህ ጋር ገልጾታል። ሰው በእግዚአብሔር ቃል እንጂ አለ። ይህን ከማለቱ በፊት አሁን ሀሳቡን ይሄ ቃል ያለው ሌላ ክፍል ውስጥ ብሉይ ኪዳን ውስጥ ነው ያለው ቃል ይሄ የመጀመሪያ የክርስቶስ ኢየሱስ የመጀመሪያ ስብከቱ ብየዋለሁ። ምን ይላል? እንዲህ ተብሎ ተጽፏል። ቀላል አይደለም። እንዲህ ተብሎ ተጽፏል። አያችሁ፣ የሰጠን መሳሪያ ነው። የሰጠን የድል ቃል ነው። የሰጠን የቃሉን ጉልበት ነው። እዚህ ጋር የሚያሳየው በኢየሱስ ክርስቶስ ውስጥ ሆኖ የተጻፈው ለእኛ ከሆነ እያሳየን ያለው የእግዚአብሔርን ቃል ነው። እያሳየን ያለው የእግዚአብሔር ቃል ጉልበቱን፣ የእግዚአብሔር ቃል ብቃቱን፣ የእግዚአብሔር ቃል ኃይሉን፣ የእግዚአብሔር ቃል ማንነቱን ለኢየሱስ ከሆነ አስቡት ለእኛማ ምን በማለት እንዲህ ተብሎ ተጽፏል በማለት ምን እንዲህ እንዴት እንደ እግዚአብሔር ቃል ምን ብሏል? ተብሎ ተጽፏል። የተጻፈው ነገር የጠላትን ጉልበት ከንቱ እንደሚያደርግ መጽሐፍ ቅዱስ ያሳያል። ጸሐፊው ማን ነው? እግዚአብሔር። የጻፈው ለማን ነው? ለእኛ። ምን ለማለት እንዲህ so simple እንዲህ ተብሎ ተጽፏል። በቃ የሰው ስራ እኮ አይደለም። የሰው ስራ ቢሆንማ አያችሁ ቅድም እንዳልኩ እንተናነቃለን አንገት ለአንገት ግን አይደለም። መንፈሳዊ ሰራዊት እስከሆነ ድረስ፣ መንፈሳዊ ውጊያ እስከሆነ ድረስ እግዚአብሔር የፈለገው አንድ ቃል ነው፣ የእምነት ቃል እንዲህ ተብሎ ተጽፏል። እንዲህ ተብሎ ጸሐፊው እግዚአብሔር የሆነ ጌታ የመጀመሪያ ስብከቱ ነው። ማቴዎስ አይደለም። መጀመሪያ ያሳየን ይህንን ነው። እንዲህ ተብሎ ተጽፏል። አያችሁ፣ ለነ ዮሐንስም ለነ ጴጥሮስም ይሄ አሁን አንድ እውነት ነው። ጨብጠውት ይዘውት የሚሄዱት እውነት ነው። እንዲህ ተብሎ ተጽፏል። የእግዚአብሔር ቃል ጉልበት ያሳያል። የእግዚአብሔር ቃል ደግሞ ታማኝነቱን ያሳያል። ለዚህ ነው አለ መዝሙረኛ 119 ሲናገር አንተን እንዳልበድል ቃልህን በልቤ ምን አልኳል ሰወርኳል፣ እንዳልበድል አንተን። አያችሁ፣ ቃሉ ራሱ የሚታደግ ቃል ነው። ቃሉ ራሱ የሚያቆም ቃል ነው። ቃሉ ራሱ የአሸናፊነት ቃል ነው። አንተን እንዳልበድል ቃልህን በልቤ ሰወርኩ። ጠላቶቹን የፈጀበት ጠላቶቹን የመታበት ይሄ የእግዚአብሔር ቃል ነው። ባለፈው ፓስተር ሲያስተምረን ነበር። እግዚአብሔር ኃይሌ እግሮቼን በኮረብታዎች ላይ ምን የሚያደርግ የሚያቆም፣ የሚያበረታኝ፣ የሚያጠነክረኝ የማን ቃል ነው? የእግዚአብሔር ቃል። አያችሁ፣ አንዱን መንገድ ኢየሱስ ክርስቶስ አሳይቶናል። ስለዚህ ዮሐንስ 4 ጋር መጣና እንደዚህ አለ። ሳሚያ አንብብልን። ዮሐንስ 4 31 እስከ 34።
ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህም ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው። እናንተ ገና 4 ወራት ቀርቶአል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራው አሁን እንደነጣ እርሻውን ተመልከቱ።
ቅድም ጥያቄ የመብል ጥያቄ ነው። ይህን ድንጋይ ዳቦ አድርገህ ብላ፣ ግን አለ እኔ በፈቃዴ የማደርገው ነገር አይደለም። የእኔ ፈቃድ ትልቁ መብሌ ምንድን ነው አለ? የእግዚአብሔርን ፈቃድ ለማድረግ። ትልቁ መብሉ ጥያቄ የመብል ጉዳይ ነው። ግን አሁን ትልቁ መብል ያለ የእግዚአብሔርን ፈቃድ ምን ማለት ነው? እኔ የምወደውን ፈቃድ በራሴ ባደርግ ክብሩ ለራሴ ነው። የእግዚአብሔርን ፈቃድ ግን ባደርግ ክብሩ ለማን ነው? ለእግዚአብሔር። ስለዚህ የራሴ ፈቃድ አለኝ። የራሴን ፈቃድ አስቀምጬ የእግዚአብሔርን ፈቃድ ለማድረግ መጣሁ አለ። ለዚህ ነው ምክንያቱም እግዚአብሔር እንደ ባለጸግነቱ የሚያደርግ አምላክ ነው። አምላኬ እንደ ባለጸግነቱ ነው የሚለው። ሁሉም ነገር አትረፍርፎ የሚሰጥ አምላክ ነው። ግን በጊዜውና በሰዓቱ የሚያደርግ አምላክ ነው። አንዳንድ ጊዜ ለዚህ ነው ምናልባት እግዚአብሔር ቀድመን የምንሄድበት ነገር አንዳንድ ጊዜ የሚጸጽት ነገር ሕይወታችን ያመጣል። ቀድመን ስንሄድ እዚህ ጋር ስንመለከተው የመጣሁት የእግዚአብሔርን ፈቃድ ለማድረግ ነው የመጣሁት። ጥሪዬ ይሄ ነው። ወደዚህ የመጣሁበት ይሄንን ነገር ለማድረግ ነው። ምክንያቱም ይሄን ፈቃድ በማድረግ ነው ደስታ የማገኘው። ይሄን ፈቃድ በማድረግ ነው ጉልበት የማገኘው። ይህን ነው የሚያሳየው። የእግዚአብሔርን ፈቃድ በማድረግ እሱን በማየት ከሱ ውስጥ የተማርነውን ከሱ ውስጥ የያዝነውን እግዚአብሔር ደስ የሚሰኝበት ነገር እናደርጋለን። በዛ ውስጥ ነው እሱን በማየት ጉልበት እናገኛለን። ሁለተኛው ጥያቄ ሁለተኛው እዛው ጋር ማቴዎስ 4 ጋር መልሳችሁ ሶስት ነው ብያቸዋለሁ። ሶስቱን ሀሳብ እናይና ጨርሳለሁ። ሁለተኛው ማቴዎስ 4 ጋር የሁለተኛው ጥያቄ ምንድነው? መጀመሪያ ድንጋዩን ዳቦ አድርግ ነው። ሁለተኛውስ ምንድነው?
የእግዚአብሔር ልጅ ከሆንክ
አሁንም ጥያቄው ስሙ፣ የእግዚአብሔር ልጅ ከሆንክ ራስህን ከዚህ ተራራ ላይ ምን በል። አሁን ጠቃሹ ደግሞ ማን ነው? ጠላት ነው። ምን ሊል ነው? መዝሙር 91 ይዞ መጣና እንዲህ እኮ ተብሎ ተጽፏል። አዳምጡ። እንዲህ ተብሎ ተጽፏል። ምን ተብሎ? እግዚአብሔር እንዲህ ብሎ ጽፏል። ምን? እግዚአብሔር እግሮችህን ከመሰናክል እንደሚል መልአክ እንደሚሰጥ። ይሁት የሚነሳበትን motive እንድታዩ እፈልጋለሁ። ምንድን ነው ያለው? እግዚአብሔር ሊረዳ ስለሚችል አንተ አሁን የማየው በእግዚአብሔር ታምነሃል፣ እግዚአብሔርን ተስፋ አድርገሃል፣ እግዚአብሔርን ተደግፈሃል፣ የእግዚአብሔርን ቃል አክብረሃል፣ የእግዚአብሔርን እውነት ጨብጠሃል። አሁን አንተ ማድረግ ካልቻልክ እግዚአብሔር ደግሞ ስለ አንተ ያድርግ። ሐሳብ ያገኛችሁ አንተ አሁን ማድረግ አልቻልክም። ለምን? በእግዚአብሔር ታምነሃል፣ እግዚአብሔርን ተስፋ አድርገሃል፣ እግዚአብሔር ይረዳኛል ብለሃል። አሁን አንተ ማድረግ ካልቻልክ እግዚአብሔር ስለ አንተ ያድርግ እና ምን አድርግ? ራስህን ጣል፣ ራስህን ጣል። ለምን? እሱ ያለው ኢየሱስ ክርስቶስ እግዚአብሔር አምላክህን ምን አድርግ? አትፈታተን። አያችሁ እንዴት ዞሮ እንደመጣ። ለዚህ ነው መጽሐፍ ቅዱስ ምን ይላል? መዝሙር 106 ጋራ መዝሙር 106 14 ጋራ ታወጣልኛለህ። መዝሙር 106 14 ጋር በቅንፍ 106 14 ታነብልኛለህ። ለራስህ ለሆነ ነገር ካልቻልክ፣ ማድረግ ካልቻልክ እግዚአብሔር ላንተ ያደርጋል። ሰዎች እግዚአብሔርን አይፈትኑትም። ሰዎች እግዚአብሔር ፈትኖት አያውቁም። ፈትናችሁት አታውቁም? ፈትኜው አላውቅም። እስኪ እግዚአብሔር ሆይ ይሄንን ባደርግ ታማኝነትን በዚህ ውስጥ ያለው ብለን የፈተንበት ነገር የለም? የፈተንበት ነገር የለም።
ነገር መጽሐፍ ቅዱስ ፈትኑኝ ይላል፣ ሚክያስ ጋር ይናገራል። ግን ያ ማለት እግዚአብሔር ፈትኑኝ ያለው ከተጨበጠ ነገር ተነስቶ ነው። እዚህ ሲያሳይ ጠላት አሁን ያንን ቃል ጠምዞታል። ምናልባት እግዚአብሔር ስለ አንተ ይሰራ እንደሆነ እስኪ ራስህ ፈተን። ምክንያቱም ቃሉ እንደዚህ ተብሎ ተጽፏል፣ ይጠብቅሃል፣ ስትወድቅ ይጠብቅሃል። እርግጥ ይጠብቃል። ግን ምንድነው motive? ምንድነው ሀሳቡ? ከእግዚአብሔር ልጅነት ጀርባ ውስጥ ሊሰራ የሚችለው ምንድን ነው? እስኪ መጽሐፍ ቅዱስ ስለ እስራኤል ሲናገር እንደዚህ ይላል። 14 ላይ
106 ቁጥር 14።
106 በቅንፍ 14።
ያሳደዷችሁን ውሃ ደፈናቸው፣ ከእነርሱም አንዱ አልቀሩም።
ቀጥል 14 ቀጥል።
በምድረ በዳ ምኞትን ተመኙ፣ በበረሃም እግዚአብሔርን ተፈታተኑት። የለመኑትንም ሰጣቸው፣ ለነፍሳቸውም ግን ክሳት ላከ።
ፈትነውታል፣ ግን ምን አላቸው አለ? ሰጣቸው። ግን የሰጣቸው ምን ሆነ አለ? ለምኑ ተብሎ ተጽፏል። አዎ። ግን የለመኑት ነገር ለነፍሳቸው ምን ሆነባቸዋል? ክሳት ሆነባቸው። ምን ስላደረጉት እግዚአብሔር ፈተኑት። ማለት እዚህ ጋር ሲናገር እግዚአብሔር በስራው ፍጹም ነው። ግን ምንድነው ጠላት ሁልጊዜ ግን የሚያበጅልን መንገድ አለ። እስቲ እግዚአብሔርን test አድርጎ ሞክረው፣ በዚህ ሞክረው። እግዚአብሔር ከልክሎኝ መሄድ ወደማይገባኝ ስፍራ ሄጄ አሁን ከዛ ውስጥ በወጣ የመጀመሪያ ጥያቄ እግዚአብሔር ሆይ ለምን ይሄን አደረግክ ነው ማለት ምንድን ነው? እዚህ ጋር ሲናገር ቆሮንቶስ ጋር ይናገራል። በዘመናችን መጨረሻ ለምን እንደተጻፈ ይናገራል። እንደዚህ ይላል፣ ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን፣ በእነርሱም አንዳንዶቹ እንዳንጎራጎሩ በሚጠፋው እንደጠፉ አታንጎራጉሩ። ይህም ምሳሌ ሆነባቸው፣ እኛም በዘመናት መጨረሻ ተጻፈ። እግዚአብሔር በክፉ አይፈትንም። ግን ምንድን ነው የሚያሳየው? ጠላት ሁል ጊዜ ግን በእግዚአብሔር ላይ እንድናጉረመርም በእግዚአብሔር ላይ test እንድናደርገው ግን የሚያበጀው መንገድ አለ። ትዝ ይለኛል አንድ ቃል አንደኛ ሳሙኤል ምዕራፍ 3 ላይ መሰለኝ፣ አንደኛ ሳሙኤል ላይ ምዕራፍ 3 ላይ ምን ሆነዋል? የእግዚአብሔር ቃል ብርቅ ነው። የኤሊ ልጆች ምናምንቴዎች ሆነዋል። በቃ የእግዚአብሔር ነገር ሁሉ በዛ ዘመንና በዛ ስፍራ ምን ብሏል? ቀሏል፣ ቅልል ብሏል። መስዋዕቱ ራሱ ተጸይፎታል። ምክንያቱም እግዚአብሔር ሊከብርበት የተዘጋጀው ቦታ ግን ለእግዚአብሔር ክብር መግለጫ ሳይሆን ቀርቷል። ግን ምን አደረጉ? ጦርነት መጣ። ጦርነት ሲመጣ እዩት፣ ሲሸነፉ ትዝ አላቸው አንድ ነገር። ምን ትዝ አላቸው? ታቦቱ። ታቦቱ ምን ማለት አለበት? መምጣት አለበት። ምናልባት ታቦቱ ቢመጣ ለምን እግዚአብሔር ያደረገ፣ ምናልባት ታቦቱ ቢመጣ እናሸንፋለን የሚል እምነት ውስጣቸው ነበር። ግን አመጣጡ ትክክል አይደለም። ለዚህ ነው ስትናገር ኤካቦድ ስትለው የእግዚአብሔር ክብር በመንፈሷ ከእስራኤል እንደለቀቀ አውቃለች። ለቋላለች። እግዚአብሔር የለም። እግዚአብሔር የለበት ምክንያት ምንድን ነው? መጀመሪያም እግዚአብሔር አልተፈለገ። አሁን ጥያቄው ምንድን ነው? እስኪ እግዚአብሔር እንፈትነው። ምን ቢያደርግ? ቢያሸንፍልን። ኢካቦድ ክብር ለቀቀ። ብቻውን እኮ ማሸነፍ የሚችል አምላክ ነው። አይቶ የለም እንዴ እዛ ውስጥ? ለዚህ ነው የማሸነፉ ድል ግን ልክ ሳሙኤል 7 ጋር ምዕራፍ 7 ጋር ንስሐ ገቡ ብሎ ሲመጡ የዛን ጊዜ ነው ድል ያገኙት። ለምን? ምናልባት እግዚአብሔር እስኪ ይምጣና እሱ ከመጣ የዛን ጊዜ ጩኸቱን ሲሰሙ ኦ ማን መጣ ነው የተባለው? እግዚአብሔር ነበረ እግዚአብሔር ታቦቱ እኮ ነበር። እግዚአብሔር አያችሁ። ለዚህ ነው አትፈታተን እግዚአብሔር አምላክህን። ያ ማለት ነው እግዚአብሔር እንደ እግዚአብሔርነቱ፣ እግዚአብሔር እንደ ታላቅነቱ እሱ የወደደውን ያደርጋል። ምክንያቱም አሁን ጠላት ያቀረበለት ጥያቄ ቀላል ጥያቄዎች አይደለም። ወድቀህ እንኳ ብትተርፍ ትልቅ ሰው ነህ፣ አቤት ይባላል። ከዚህ ዘለህ ብትተርፍ አቤት እንዳንተ ያለ crazy ይነገርልሃል፣ ይወራልሃል፣ ይባላል፣ ስም ይኖራል። ግን አለ እግዚአብሔር አምላክህን አትፈታተን። ሶስተኛውን ሀሳብ ልነግርና መደምደሚያ ላይ ጨርሳለሁ። ሶስተኛው ሀሳብ የሚናገረው እዛው ጋር ተከታታይ ሀሳብ ሁለቱን ጨርሷል። አያችሁ፣ አንድ ነገር አድርጎ አይመለስም። ሁለተኛ ነገር ይጨምራል። ሁለትም አድርጎ አይመለስም። ሶስተኛ ላይ ይጨምራል። ሶስተኛ ላይ መጣና አንድ ጥያቄ ጠየቀ። ምን አሳየው የሚለው አንብበው ሳሚዬ።
ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምን መንግሥት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱ ብቻ አምላክ ተብሎ ተጽፏል አለው።
አሜን። አሁን ጥያቄው ሁሉን ምን አደርግሃለሁ? እሰጥሃለሁ። ሁሉን እሰጥሃለሁ። መጽሐፍ ቅዱስ እንደዚህ ብሎ ተጽፏል። አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጣለሁ። እዩ ተመልከቱት። እግዚአብሔር እሰጣለሁ ያለው ነገር አለ። ለማ? ለክርስቶስ። ጠላት ደግሞ እሰጣለሁ ያለው ነገር አለ። የትኛውን? እግዚአብሔር የሚሰጠው ሌላ አዲስ ነገር አይደለም። ያቺኑ ተመሳሳይ የሆነች እግዚአብሔር የሚሰጠውን ነገር እሰጣለሁ። በምን? በአቋራጭ። ምን አደከመህ? ለምን ትሰቀላለህ? ለምን መከራ ይመጣብሃል? ለምን ይሄ ሁሉ ይደርስብሃል? ለምን ችግር ትካፈላለህ? ይኸው እግዚአብሔር የሚሰጥህን ሁሉ መስጠት እችላለሁ። ክብር መስጠት እችላለሁ። ዝና መስጠት እችላለሁ። ሁሉን ነገር መስጠት እችላለሁ። ከምን ተነስቶ? እግዚአብሔር ካለው ነገር። ቀላል አይደለም። እግዚአብሔር መንገድ አለው። ሊሰጥ የወደደበት ሊያደርግ የወደደበት የራሱ መንገድ አለው። እግዚአብሔር ሊሆን የሚገባውን የሚያውቅ እግዚአብሔር ነው። እሰጥሃለሁ፣ መስጠት በእጅ ነው። መቼ? አሁኑ። ምን ስታደርግልኝ? ይሄ ሁሉ እኮ ያደከምኩህ፣ ይሄ ሁሉ እኮ የምነግርህ ለምንድን ነው አለ? እንድትሰግድልኝ። ያቺ ሰይፍ መጣች። ምን የምትለው? እንዲህ ተብሎ ተጽፏል። ምን ተብሎ? እንዲህ ተብሎ ተጽፏል። እውነተኛ መሸሸጊያ ቃል ነው። እውነተኛ ማምለጫ ቃል የማይመስል ነገር ግን የጠላትን ኃይልና ጉልበት ከንቱ የሚያደርግ። ሌላ ክርክር እኮ የለም። እንዲህ ተብሎ ተጽፏል፣ ዘወር። እንዲህ ተብሎ ተጽፏል፣ ዘወር። እንዲህ ተብሎ ተጽፏል፣ ዘወር። ጉልበት አለው። አዎ፣ የእግዚአብሔር ቃል የሚሰራ ነው። ዕብራውያን ሲናገር ሁለት አፍ ካለው ሰይፍ ይልቅ ምን ያለ ነው? የተሳለ ነው። ቅልጥምን፣ ጅመትን፣ መንፈስን እስኪለይ ድረስ ምን ያደርጋል? ይወጋል። ለምንድን ነው መንፈስንና ስሜት እንዴት መለየት ይችላል? እንዴት መለየት ይችላል? የሚለያዩ ነገር አይደሉም። መንፈስና ስሜት እንዴት ሊለያይ ይችላል? ግን አለ ቃሉ ግን ያደርጋል። የሚያደርግ ቃል ነው። የማን ቃል ይለዋል? የእግዚአብሔር ቃል። የማድረግ ጉልበት አለው። የመስራት ጉልበት አለው። የመሆን ጉልበት አለው። ኢየሱስ የምትሻው የምትፈልገውን ጠቅላላ የዓለም ክብር ቢሆን የዓለም ዝና ቢሆን እግዚአብሔር እሰጥሃለሁ ካለ እኔ እሰጥሃለሁ። ምን በል ተቀበል። ሃሌሉያ። ኢየሱስ አልፈልግም እንዳለው ሲሞን መጥቶ ለጴጥሮስ እንስጥህ አይደለም እንዴ? ገንዘብህን፣ ብለዋል። እንክፈልና እባክህ ጸጋ ስጠን። ኤልያስም ኧረ ገንዘብ ይላል። ምክንያቱም ከእሱ የሆነው ክብር ይሻላል። ከእሱ የሆነው ክብር እንደሚበልጥ ያውቀዋል። አንፈልግም ብለዋል። በእርግጥ አልፈልግም ብለዋል። እዚህም ውስጥ ጠላት ያዘጋጀውን መንገድ ማሸነፍ እናውቃለን። ያሸነፈበት ደግሞ አቅጣጫ ይህን አቅጣጫ ይመስላል። በራበው ቀን ነው የመጣው። አዎ ኢየሱስ ክርስቶስ እንዳልኳቸው እዚህ ውስጥ ጴጥሮስም የለም፣ ዮሐንስም የለም፣ ማንም የለም። አያችሁ፣ ግን ጌታ ለምንድን ነው የፈለገው? ይህንን ቃል አውቀን ከዚህ ውስጥ ምንድን ነው የምንጨብጠው? ኢየሱስ ክርስቶስ የተፈተነበትን ነገር አልፎ እኛ የድል ሰዎች እንድንሆን ይፈልጋል። ኢየሱስ ባለፈበት ድል እኛ እነዚህ ነገሮች ደግሞ በሕይወታችን የሚያጋጥሙ ናቸው። አንደኛ ዮሐንስ ምዕራፍ 2 የሚናገረው ዓለምን አትውደዱ ያለበት ሶስቱን ሀሳቦች ያስቀምጣቸዋል። የስጋ አምሮት፣ የዓይን አምሮትና በገንዘብ መመካት pride። ሶስቱም እዚህ ውስጥ አሉ። ክብር ካለው pride ነው። ሶስቱንም ዮሐንስ እዚህ ውስጥ አስቀምጧቸዋል። ምክንያቱም የተጻፈው ለትምህርታችን ከሆነ ከዚህ ውስጥ ኢየሱስ ክርስቶስ እንዳሸነፈ የምናሸንፍበትን መቅጫና መንገድ ነው ያሳየን። ቅድም እንዳልነው መንገድ አለ ብሎናል። መንገዱ ይሄ ነው። በየትኛው ለሚፈተኑት ከፈተና ሊያድናቸው ይችላል። ደስ አይልም? የሚችል አምላክ የሚችል ፈተናችን ውስጥ ረግረግ ውስጥ ገብተን እንድንቀር የሚፈልግ አምላክ አይደለም። መንገድ አለው፣ ማውጫ አለው። የመጣበት የጠላት የዲያብሎስ ስራ ሊያፈርስ ከሆነ የሚፈርሰውን ማንነት በእኛ ውስጥ ጸጋ ጉልበቱ ያስቀምጥ። ለዚህ ነው ማቴዎስ የቃሉን ጉልበት ማሳየት ይፈልጋል። በዚህ ቃል ውስጥ የተሸነፈ ጠላት አለ። ንጉሥ የሚመስል ከንጉስነቱ ግን የወደቀ ጠላት አለ። በክርስቶስ ኢየሱስ አልተወውም፣ ሄደ። ማቴዎስ 16 ላይ መጥቷል። በጴጥሮስም በኩል መጥቷል። ግን ደስ የሚለው መስቀል ላይ ግን ተዋረደ። መስቀል ላይ ጉልበት አጣ። ምንድን ነው እዚህ ውስጥ የሚያሳየው? ጠላት ከተፈተነ በኋላ አንድ ደስ የሚል ነገር አለ። ያ ሁሉ ከሆነ በኋላ መላእክት ሊያገለግሉት መጡ። ደስ አይልም? መላእክት ሊያገለግሉት መጡ። እንዲህ ነው እግዚአብሔር በቤታችንም የማናውቀው መልአክ ለእኛ ጉልበት ሊሰጥ፣ ለእኛ አቅም ሊሰጥ። ዘካርያስን አታስታውሱትም? አረ ጸሎት ተሰምቷል። እግዚአብሔር መልአክ ላከ። ቅድም እንዳለ ጴጥሮስ ተነስ፣ እግዚአብሔር መልአክ ላከ። ምን ሊያደርገው? ካለበት ነገር ሊያወጣው፣ ካዘነበት ነገር ሊያነሳው። ተነስ ኤልያስ ተነስ፣ ምን በል ብላ፣ ጉልበት ሊሰጥ የሚችል። አያችሁ፣ እግዚአብሔር ያዘዘውን ነገር ነው የሚፈጽመው። ምክንያቱም ሰባሪው እሱ ስለሆነ ሰብሮ ሲመጣ ሰብሮ አሳልፎ እግዚአብሔር ያለውን ነገር ነው። ምናልባት እነዚህ መላእክቶች ምግብ ሰርተውት ሊሆን ይችላል፣ አልተጻፈም፣ ግን ሊሆን ይችላል። ሊያገለግሉ ነው። አያችሁ፣ ላለንበት ነገር እንድንሸነፍ እግዚአብሔር አይፈልግም። ራሱ እግዚአብሔር ነው የሚያገለግለን። ራሱ መጥቶ ነው ከጎናችን ተነስ የሚለን። አያችሁ፣ የድል አምላክ ስለሆነ በድል ለመኖር እግዚአብሔር ስለወሰነ ነው፣ ስለምንም አይደለም። ከጠላት ሐሳብ ከጠላት ንዝነዛ ነፃ ወጥተን ግን የእግዚአብሔርን ድልና የእግዚአብሔርን ክብር ተቋዳሾች እንድንሆን በክርስቶስ ኢየሱስ በኩል ጠላትን ድል ባደረገበት በዛ መንገድ ደግሞ እኛ ድል እንድናደረገው እግዚአብሔር ይሄንን አቅምና ጉልበት ሰጠ። ሃሌሉያ። ጸሎት ተሰምቷል። ዘካርያስ ሆይ ማን መጣ? መልእክተኛ መጣ። አንደኛ ዜና ላይ ነው ያለው። ያ መልአክት የተላከው መልአክ እየተላከ ሰውን ካለበት ያወጣል። Wow! ካለንበት ጭንቅ ካለንበት ነገር ቦታ መጥቶ አጋር አታልቅሽ፣ አይዞሽ። መልእክተኛ የሚልክ አምላክ ነው። ጠላት ይነዝንዘን እንጂ እግዚአብሔር መንገድ አለው። ሊያወጣን የሚችል መንገድ ያለው፣ ሊያቆመን የሚችል መንገድ አለው። ምናልባት እኛ መንገዱ ሊሰወር ይችላል። ለሞት እንዳልተኛ ዓይኖችን እንበላቸዋለን፣ አብራቸው። ምናልባት ሞት በዙሪያ ሊሆን ይችላል፣ ግን እንዳልተኛ ጠላት እንዳይወስደኝ እንበላለን። ዓይኖችን አብራ። ለምን ጠላቶችን እስክረግጣቸው ድረስ ምን በል ዓይኖችን አብራ። የሚሰድልን ነገር ቅድም እንዳልነው ምግብ ብቻ አይኖርም ካለ እውነት ነው። መኖሪያችን የዘላለም ምንድን ነው? አምላክ መኖሪያ መሆን የሚችል አምላክ። ለዚህ ነው ይሄንን ቃል ለራሴ ሳየው ራሱ ተብሎ ተጽፏል። ጉልበት ያለው dynamic የሆነ እንደው ቢታይ እኮ wow የምንለው ነገር አለ። ተብሎ ተጽፏል። ቅልል ያለ ነገር ግን ውስጡ ጉልበት ያለ፣ ውደቅ ስትል የሚወድቅ፣ ልቀቅ ስትል የሚለቅ ናቸው። ቅድም ብያለሁ፣ ስራችን ይብተርተር እንጂ በእርግጥ የሚወድቅ ነገር አለ። በእርግጥ የሚጣል ነገር አለ። ምክንያቱም ቃሉ ነው ጉልበት ያለው። በቃሉ ውስጥ ያለው ጉልበት ነው። በቃሉ ውስጥ ያለው ኃይል ነው። ሃሌሉያ። ጨርሻለሁ። ጸልይና ጌታን እስኪ አመስግነን ዛሬ እሱን በማየት ድል አለ እንላለን። እሱን በማየት ክብር አለ። እሱን በማየት ማረፍ አለ። እሱን በማየት መውጣት አለ። እሱን በማየት ቅድም እንዳልነው ሙሴ በምድረ በዳ ባንጎራጎሩ ጊዜ እግዚአብሔር እባብ ሰደደ። እባብ በተነደፉ ጊዜ ግን የሰጠው መንገድ አንድ መንገድ ነው። ለሰው የማይመስል መንገድ፣ ከአእምሮ ውጭ የሆነ መንገድ። ምንድን ነው ያላቸው? በዓላማ ሰንደቅ ስቀል አለ ናስዋል። ያንን ሰው ባየ ቁጥር ምን ይላል አለ? ይድናል፣ ይፈወሳል፣ ያመልጣል። አያችሁ የእግዚአብሔርን calculation እዩት። ያንን ባየ ጊዜ ሰው ምን ያህል እንደሚፈትን አስቡ። እንዴ ይሄን አስብር አይቼ እንዴት ነው ምንድነው ይሄ እንዴት ነው የሚሆንልኝ ብለን የምናስበው ነገር ሊኖር ይችላል። ነገር ግን የመድኃኒቱ መንገድ ያለው በማየት ነበር። በማየት ማምለጥ አለ። በማየት መውጣት አለ። በማየት መቆም አለ። በማየት ኃይል ይሆንልናል። በማየት እሱን በማየት ክብር አለ። ዛሬ የተሸነፍንበት ነገር፣ አቅም ላጣንበት ነገር እሱን በማየት ግን ድል አለ። እሱን በማየት መቆም አለ። እሱ ኃይላችን ስለሆነ፣ እሱ ክብራችን ስለሆነ፣ እሱን በማየት መስቀሉን በማየት እውነቱን በማየት ኢየሱስ የሰራውን በማየት ያንን በማየት ድል አለ ወገኖቼ። ከጠላት ንዝነዛ የሚያወጣ፣ ከጠላት ጭቅጨቃ የሚያወጣ፣ እሱን ግን አይተን የምናመልጥበት፣ እሱን ግን አይተን የምናሸንፍበት፣ ከአሸናፊዎች እንድንበልጥ የሚያደርግ እሱን በማየት፣ እሱን በማየት፣ እሱን በመመልከት። ሃሌሉያ ሳሚዛ ሃሌሉያ። እስኪ ጌታን እያመሰገን አይቼ አመልጣለሁ፣ አይቼ አልፋለሁ እያለ ለጠላታችን ንዝነዛ እየነገር ነው። አይቼ እሻገራለሁ፣ እሱን አይቼ ድል አገኛለሁ እያለ ድሎቻችን በእግዚአብሔር እጅ ነው ያሉት። ግን እሱን በማየት ሰዎች አይተው ድነዋል። አብርሃምን ተመልከት ነው ያለው። ተመልከት፣ የከበበህን ነገር አታስብ፣ ግን እሱን ተመልከት፣ በእሱ ድል ታገኛለህ። በእሱ መንገድ አለ። እሱን በማየት፣ እሱን በማየት፣ እሱን በማየት አይኖቻችን እሱን ይመልከቱ። ሃሌሉያ። አይኖቻችን ወደ እሱ ያቅኑ። ሃሌሉያ። አይኖቻችን እሱ ትልቅ ነውና። ሃሌሉያ። መንፈስ ቅዱስ ሃሌሉያ። ኢየሱስ።
ሃሌሉያ። እንጸልያለን፣ እንደዛው እናለን። ጌታ ለዘላለም የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን፣ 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 አሜን። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችንም እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ጌታ ለዘላለም የተባረከ ይሁን። ሃሌሉያ። እግዚአብሔር ያስመልጣል ወገኖች፣ እግዚአብሔር በቃሉ ያስመልጣል። እግዚአብሔር እንደተናገረን በዚህ ቃል ጌታ በቃ ጌታ የጠላትን ስራ እንዳፈረሰ ከአንድ ሁለት ከሁለት ሶስት ለሆነ ጥያቄ እግዚአብሔር ከእግዚአብሔር ቃል እየመለሰ ጌታ ኢየሱስ የጠላትን ስራ እንዳፈረሰ እግዚአብሔር ከነገሮች እግዚአብሔር ከተያዝንበት ነገር ላይ ያስመልጠናል። ስም ለዘላለም የተባረከ ይሁን። አባት ሆይ እናመሰግንሃለን። ስለመጣልን ቃል ክብር ላንተ ይሁን። ቃሉን ላከ ፈወሳቸው እንደተባለ እግዚአብሔር የምናመልጥበትን ቃል ስለሰደደ ይህን ጉባኤ ቃል በቃል ስለነካ ክብር በሰማይ በምድር ላንተ ይሁን። አባት ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ክብሩ ተጠቅልሎ ላንተ ይሁን። ረዳን ተባረክ፣ አስመለጥከን ተባረክ። እግዚአብሔር አባት ሆይ በእርግጥ ዛሬ ስላመለጥን፣ እህቶች ስላመለጡ፣ ወንድሞች ስላመለጡ፣ እናቶች ስላመለጡ፣ አባቶች ስላመለጡ፣ ትውልድ ስላመለጠ እግዚአብሔር አባት ሆይ የማናውቀው ነገር ግን ያደባ በቤት ላይ ያለ ነገር ፈጽሞ ስለተሰበረ ሕዝብ ስላመለጠ እናመሰግንሃለን። አባት ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን። የእስራኤል አምላክ እናመሰግንሃለን። ከፍ እናደርግሃለን። ክብር በሰማይ በምድር ላንተ ይሁን። አባት ሆይ ተባረክ።